ቀዋምያን ለነፍሳት።
እሙንቱ ሊቃናት ዑራኤል ወገብርኤል።
ቀዋምያን
ሊቃናት ዑራኤል ወገብርኤል።
ይትፌነዉ በሣህል፣ ይትፌነዉ በሣህል።
ይትፌነዉ በሣህል፣ እግዝእትነ ነጽሪ ኀቤነ፣ እግዝእትነ፣ እግዝእትነ ነጽሪ ኀቤነ። ሰላመ ወልድኪ የሀሉ ምስሌነ፣ ሰላመ ወልድኪ የሀሉ ምስሌነ፣ ሰላመ ወልድኪ የሀሉ ምስሌነ፣ ሰላመ ወልድኪ የሀሉ ምስሌነ። እመቤታችን፣ እመቤታችን ተመልከች ወደኛ። እመቤታችን፣ እመቤታችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ የልጅሽ ቸርነት ይሁነን መዳኛ፣ የልጅሽ ቸርነት ይሁነን መዳኛ፣ የልጅሽ ቸርነት ይሁነን መዳኛ። ኢትግድፈነ፣ ኢትግድፈነ ወኢትመንነነ፣ ኢትግድፈነ፣ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ፣ እግዝእትነ፣ እግዝእትነ ነጽሪ ኀቤነ። ሰላመ ወልድኪ የሀሉ ምስሌነ፣ ሰላመ ወልድኪ የሀሉ ምስሌነ፣ ሰላመ ወልድኪ የሀሉ ምስሌነ፣ ሰላመ ወልድኪ የሀሉ ምስሌነ።
እግዚአብሔር ንሴብሖ፣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግነው፣ እናመስግነው አምላካችንን፣ እናመስግነው፣ እናመስግነው አምላካችንን። ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ንሴብሖ፣ ንሴብሖ ለእግዚአብሔር፣ ንሴብሖ፣ ንሴብሖ።
እግዚአብሔር ይባርካችሁ። እንደ ባለፈው ዓመት ሁላችንም በአጸደ ቤተ ክርስቲያን ሆነን ማክበር ባንችልም የቤተ ክርስቲያን ጥሪ ሰምተው በየቤታቸው ሆነው የሚከታተሉ እዚህ ካለነው በትንሹ 3 እጥፍ ይበልጣሉ እና ሁላችሁም እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ በሐምሌ ወር የሚከበሩ በዓላት የቅዱስ ገብርኤልና የቅዱስ ዑራኤል እናያለን። ቅዱስ ገብርኤል በዓመት ሁለት ጊዜ እናከብራለን፣ ታኅሳስና ሐምሌ። ታኅሳስ ሰለስቱ ደቂቅን ከእቶነ እሳት ያዳነበት፣ የመላእክት አለቃ ተብሎ የተሾመበት፣ ሐምሌም የመላእክት አለቃ ተብሎ የተሾመበትና ሕፃኑ ቂርቆስንና እናቱ ኢየሉጣን ከፈላ ውሃ ያዳነበት፣ ከፈላው ከተጣደ ድስት ነበልባሉ በሩቅ የሚሰማ ነጎድጓዱ እዛው ውስጥ ተጥለው በመናፍቁ በአረመኔው መንግስት ከእግዚአብሔር ተልኮ ቅዱስ ገብርኤል ያዳነበት ዕለት ነው የሐምሌ ገብርኤል የምናስበው። የሐምሌ ኡራኤል ደግሞ እንግዲህ ኡራኤል በ22 ነው አይደለም የሚውለው? በ22 የሚውለው የቅዱስ ኡራኤል በዓሉ የሚጀምረው ህዳር ነው። ሊቃውንተ ቤተ ክርስቲያን ወደ ጥር ወስደው አከበሩት እንጂ ዕዝራ ሱቱኤል ጽዋዐ ልቡና ያጠጣውና በጽዋዐ ልቡና በቅዱስ ኡራኤል እጅ ጠጥቶ እንደሰከረ ሆኖ የጠፉትን አምስቱ መጻሕፍተ ኦሪትን የጻፈ ነቢዩ ዕዝራ ሱቱኤል ነው። የጠጣበትም ህዳር 22 ቀን ነው። ሊቃውንት ወደ ጥር ወስደው ይከበራል ማለት ነው። ምክንያቱም ሁሉም በዓላቶቹ ናቸው። ሊቃውንት በዓላቱን እንደሚስማሙ ወደሚስማሙበት ቦታ አባቶቻችን ሐዋርያት እንዳሉ ውሳኔውን ወስነው ሲያበቁ ሐዋርያት ከእኛ በኋላ የሚመጡ ሊያሻሽሉ ይችላሉ። የበዓላት አከባበር ማሻሻል ይቻላል፣ ዶግማ አይደለም። ዶግማ ነው የማይቀየር የማይሻሻል እምነት ማለት ነው። ዶግማ እምነት ነው። በእግዚአብሔር ማመን፣ በአንድነት በሦስትነት ማመን። ማንም እኔ ሊቅ ነኝ ብሎ ተፈላሳፊ ቢመጣ ሊያሻሽለው አይችልም። ዶግማ ነው። የበዓላት አከባበር ግን ስርዓት ነው፣ ቀኖና ነው። ስለዚህ ሊቃውንት እንደ ጊዜው በየጊዜው እንዲመቻች እያደረጉ በዓላቶቹን ያከብራሉ። ስለዚህ የሐምሌ የቅዱስ ገብርኤል በዓሉ ሕፃኑ ቂርቆስ ሕፃን ነው፣ ወጣት አይደል፣ ወጣት እያልኩ አይደለም። ሕፃንና ወጣት ለይተን እናውቃለን አይደለ? ወጣት ማለት በዚህ ሀገር ምንድን ነው የሚባለው? Teenager ነው የሚባለው አይደለ? ቂርቆስ ግን teenager ነት አልደረሰም፣ ገና ሕፃን ነበረ። በሕፃንነቱ ግን እግዚአብሔር የመረጠው ነበረ። እናት ሁልጊዜም ለራሷ ሳይሆን ለልጇ ነው የምታስበው። እናት ሁል ጊዜ ልጃችሁ እንቅፋት ቢመታው ወይም ሳሎን ቁጭ ብላችሁ ወይ ሽንት ቤት ወይ መኝታ ቤት አንድ ነገር ድምፅ ብትሰሙ ምንም ያህል እንደምትደነግጡ ልባችሁ ይወቀው። ልጄ ምን ሆነ ወይም ልጄ ምን ሆነች ብላችሁ ትሮጣላችሁ። ምክንያቱም እግዚአብሔር ለእናንተ አደራ ሰጥቷችኋልና ነው። ልጃችሁ ለእናንተ የወለዳችሁት የወለዳችኋት ልጃችሁ ነው ወይም ልጃችሁ ናት። ከእናንተ በበለጠ ግን እግዚአብሔር ይወዳታል፣ እግዚአብሔር ይወደዋል። እናንተ ከምትጠብቁት በላይ እግዚአብሔር ይጠብቀዋል፣ እግዚአብሔር ይጠብቃታል። ሕፃናት ወድቀው ሲደሙ አይታችሁ ታውቃላችሁ? ከአልጋ ላይ ወድቀው ሲደሙ አይታችሁ ታውቃላችሁ? ጭረትም አይታይባቸውም፣ መላእክት ይቀበሏቸዋል። እንዳወዳደቃቸውማ ጥርስም አልቀራቸውም ነበር፣ ራስም አልቀራቸውም ነበር። ተፈንክተው ያልቁ ነበር በሕፃንነታቸው። ነገር ግን መላእክት ሁልጊዜ ስለሚያጫውቷቸው፣ መላእክት ስለሚቀበሏቸው አንዳችም ነገር ሳይነካቸው ያው ትልቅ በሽታ የሚሆንባቸው የእናንተ ድንጋጤ ነው። ልጅ ሲወድቅ ወድቆ ከተሰማው ይልቅ እናንተ ስታነሱት የእናንተ ድንጋጤ ልጁ የበለጠ ልቡ ውስጥ ፍርሃት ያድርበታል። የወላጅ ድንጋጤ ለልጅ ፍርሃት ይፈጥርበታል። ልጅ የወደቀ ልጅ ስታነሳ አበራትተህ መሬቱ ሰበርከው ምን ሆነ አየህ መሬቱ ደማ ምናምን ብለህ ስታነሳው ልጁ እንዴ መሬትን ያህል አጠቃው ብሎ ሞራሉ ነው ከፍ የሚለው። ደንግጣችሁ ብድግ ስታደርጉት ግን የት ነበርኩ ብሎ ፍለጋ ነው የሚሄደው። የት ነበርኩ ነው የሚለው። ራሱን ይረሳል፣ የነበረበትን ሁሉ ይረሳል። ስለዚህ እነዚህን ሁሉ እንዳይሆኑ እግዚአብሔር ጠባቂ አዘጋጅቶላቸዋል። ለእያንዳንዳችን ሁለት ሁለት መላእክት ጠባቂዎች አሉ። በቀንም በሌሊትም የሚጠብቁን ዘበኞቻችን፣ ጠባቂዎቻችን ከእግዚአብሔር የታዘዙልን ለእያንዳንዳችን አንድ መልአክ ለሁለት አይደለም፣ ሁለት መልአክ ለአንድ ሰው ጠባቂዎች አሉት። እግዚአብሔር እንዴት አድርጎ እንደሚወደን ተመልከቱ። እኛ ራሳችን ከምንጠብቀው ይልቅ እግዚአብሔር እኛን እንዴት እንደሚጠብቀን ተመልከቱ፣ እናስተውለው። ስለዚህ ልበ አምላክ ቅዱስ ዳዊት ከክርስቶስ ልደት በፊት አስቀድሞ ትንቢት የተናገረው መዝሙረ ዳዊት መዝሙር 102 ቅንፍ 103። እንግዲህ ሁል ጊዜ መዝሙሩን ስንናገር ቅንፉን አትርሱ። ከመዝሙር 10 በላይ አንድ መዝሙር እየዘለለ ነው የሚሄደው። 66ቱ መጽሐፍ ቅዱስ ከሆነ ማለት ነው። 66 ክፍል ያለው መጽሐፍ ከሆነ በቅንፍ ነው የሚገባው እንጂ በ102 አይገኝም። 102 ብለን ጽፈንላችሁ 102 ብትፈልጉ ይሄ ዛሬ የተባለውን ቃል አታገኙትም። በ66ቱ ሌላ ታሪክ ነው የሚያወራላችሁ። እንዴ ምን ማለት ነው አባ ዛሬ 102 ብሎ ጠቀሰ፣ እዚህ ግን ያለው እሱ የተናገረው እዚህ ውስጥ የለም፣ ከየት አመጣው ትላላችሁ። ስለዚህ 81 ክፍል ያለው መጽሐፍ ቅዱስ ያለው ሰው ጓደኛ ስታገኙ ስታወሩ ግን ቃሉን ታገኙታላችሁ። ለዚሁ ነው ደጋግመን ቅንፉን የምናወጣው የምናነሳው። 102 ቅንፍ 103 ከቁጥር 20 ጀምሮ ያለው የተናገረው ባርክዎ ለእግዚአብሔር ኩልክሙ መላእክቲሁ፣ ቃሉን የምትፈጽሙ ብርቱዎች ኃያላን የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ፣ እግዚአብሔርን አመስግኑ። ሰራዊቱ ሁሉ ኃያላን ጽኑዓን ወኃያል ለትገብሩ ቃሎ፣ ሰራዊቱ ሁሉ ፈቃዱን የምታደርጉ አገልጋዮቹ ሁሉ እግዚአብሔርን አመስግኑ። ወእለ ትሰምዑ ቃለ ነገሩ፣ ፍጥረቶቹ ሁሉ ከግዛቱ ስፍራ ሁሉ ያላችሁ እግዚአብሔርን አመስግኑ አለና ወደ ራሱ ገባ። ነፍሴ ሆይ እግዚአብሔርን አመስግኚ አለ። ወደ ራሱ ገባ። የመላእክቱን ስለ መላእክቱ ሲናገር ቆይቶ ወደ ራሱ ገባና ነፍሴ ሆይ እግዚአብሔርን አመስግኚ አለ ልበ አምላክ ቅዱስ ዳዊት። እኛም ነፍሴ ሆይ እግዚአብሔር አመስግኚ ልንለው ነው የሚገባን። የመላእክት ታሪክ ሁል ጊዜ በየዓመቱ ሲተረክ የሚነገረንን መስማት ካልቻልን፣ በራሳችን በፍልስፍና የምንጓዝ ከሆንን ቃሉ መስማቱና የካህኑ መድረቅና መድከም ዋጋ የለሽ ይሆናል ማለት ነው። ዋጋ የሌለው ድካም ይሆናል ማለት ነው። ስንደማመጥ ነው ፍሬ ማፍራት የምንችለው። ስለ ቅዱስ ቂርቆስ ተነገረ። ቅዱስ ቂርቆስ ማን ነው? እንደናንተ እኮ ሰው ነው። እንደናንተ እኮ ከአባት ከእናት የተገኘ ፍጡር ነው፣ ሰው ነው። ለሰማዕትነት ሰይፍ ሳይፈራ፣ እሳት ሳይፈራ፣ የፈላ ውሃ ሳይፈራ፣ እሱ ለራሱ ሳይፈራ፣ እናቱ ስለ ራሷ ሳይሆን ስለ ልጇ ስትፈራ፣ እናቴ ሆይ አትፍሪ፣ አትጠራጠሪ፣ በዚህ ምድር ሰዎች ኃይል ኑሯቸው ጉልበት ኑሯቸው ቢገሉን በነፍሳችን ከእግዚአብሔር ጋር ነንና አትፍሪ፣ ሞት የለብንም፣ የስጋ ሞት እንጂ የነፍስ ሞት የለብንምና አትፍሪ ብሎ እናቱን ሲያጽናና ነበረ። የሁለቱም እኮ ልመናቸው አንድ አይነት ነበረ። አንድ አይነት ሆኖ ግን አንድ ቦታ ግን ልዩነት ፈጠረ። የት ቦታ ላይ ነው ልዩነት የፈጠረው? የሁለቱም ልመና የሁለቱም ጸሎት የት ላይ ነው ልዩነት የፈጠረው? እሷ እኮ ለራሷ ሞት አልነበረም የፈራችው፣ ለልጇ ነበር የፈራችው እኮ። በሕፃንነቱ ምንም ባላየበት ጊዜ ልጇ እንዳይሞት ለልጇ ነበር እኮ የፈራችው፣ ለራሷ አልነበረም የፈራችው። እሱ ግን ለራሱም አልፈራም፣ ለእናቱም አልፈራም። በዚህ ብንሞትም ሕያዋን ነን ሙታን አይደለምና አትፍሪ፣ በልብሽ ውስጥ ጥርጣሬ አይግባ፣ ጽኑ ሁኚ፣ ጨካኝ ሁኚ፣ መንፈስ ቅዱስ በልብሽ ይሙላ። ስጋን የሚገድሉ አትፍሪያቸው፣ ነፍስን መግደል አይችሉምና ብሎ እናቱን ያጥናና በሱ በልጁ አማካኝነት እንዳትሰናከል፣ የሰይጣን ራት እንዳትሆን፣ ከእግዚአብሔር ፍቅር እንዳትወጣ ነው እሱ እኮ ወደ ማጽናናት የገባው። በእሱ ምክንያት በልጇ ምክንያት እንዳትሰነካከል እኮ ነው እሱም የጠየቃት የለመናት። አትፍሪ፣ አትጠራጠሪ፣ እዚህ ብንሞትም ሞት የለብንም፣ ከእግዚአብሔር ጋር እንኖራለን። በዚህ ምድር ስንት ዓመት እንኖራለን? ስንት ዓመት እንኖራለን? እኔ ይገርማችኋል፣ ከአሁን በኋላ የ100 ዓመት እቅድ አለኝ። የ100 ዓመት እቅድ አለኝ። ምን ይሳነዋል? ለራስ ሲጎርሱ አያሳንሱ አይደለም የሚባለው? አብዝተን ብንመኝ ማን ይከለክለናል? እነ ማቱሳላ እኮ እድሜያቸው የረዘመው አካሄዳቸው ከእግዚአብሔር ጋር ስላደረጉ እኮ ነው። አርቀው ስላሰቡ እኮ ነው። ስለዚህ የምንኖርባት ጊዜ እግዚአብሔር ከእኛ የሰወራት እንዳናውቃት ያደረጋት ብዙ ትንታኔዎች መስጠት ይቻላል። ያቺ ቀን ድብቅ ያደረገባት ምክንያት ብዙ ትንታኔ በአንድምታም በታሪኩም በሀተታውም በምሳሌውም ብዙ ቦታ መሄድ ይቻላል። ብዙ ቦታም ፈልጎ ብዙ ምስክሮችን ማምጣት ይቻላል። ሁለት ነገሮችን ግን ማንሳት እንችላለን፣ ለዚያ ሁሉ ጊዜ ስለማይኖረን። ያቺ ቀን እኛ እንዳናውቃት ስውር ያደረጋት እግዚአብሔር ብዙዎቹን ትተን ሁለቱን እንይዛለን። ስለ ሁለት ነገር ነው። ምን ይመስላችኋል? እነሱ ሁለቱ ነገሮች በኖህና ከሱ ከነበሩት ጋር ልዩነት የፈጠረው ምን ነበረ? በኖህና ከሱ ጋር ከነበሩት በማየ አይህ የጠፉት ልዩነታቸው ምን ነበረ? አዎ እንግዲህ ምንድን ነው? ወደ እግዚአብሔር ተመለሱ። ንስሐ ካልገባችሁ፣ ወደ እግዚአብሔር ካልተመለሳችሁ አጠፋችኋለሁ ብሏልና ወደ እግዚአብሔር ተመለሱ ብሎ ሲናገር በስንት ቀን ወይም በስንት ዓመት አጠፋችኋለሁ ብሎ አለ አሉ። በ120 አላቸው። በ120 አላቸው። 120 ዓመት ነው ቀን ነው?
አቤት እንግዲህ ምንድን ነው ይህ እኮ በኦሪት ዘመን ነው ያለ ነው። የኦሪት ዘመን ታሪክ እኮ ነው። ለአዳም በስንት ቀን መጥቼ አድንሃለሁ ነው ያለው እግዚአብሔር? በ5 ቀን ተኩል እኮ ነው ያለው አይደለ እንዴ? ታዲያ 5 ቀን ተኩል ስንት ነው የሆነው? 5500 ዓመት ነው የሆነው 5 ቀን ተኩሉ። ይህም በሰው ሰውኛ አነጋገር 120 ቀን ነው። በእግዚአብሔር አነጋገር 120 ዓመት ነው። እነሱ ግን የሁሉ ትንታኔ ስላልሄዱ እኛ ብዙዎች ነን፣ 20 ቀን ይበቃናል፣ 100ውን ቀን እንደፈለግን እንበልበት፣ እንጨፍርበት፣ በ20ው ቀን ሰርተን እንጨርሳለን አሉት። አንተ ግን ብቻህን ነህና ከአሁኑ ጀምረህ ጀምር፣ ረዳት ስለሌለ። እኛ ግን ብዙዎች ነን፣ በ20 ቀን 20 ቀን ይበቃናል ለመስራት መርከብ ሰርተን ለመዳን ከጥፋት አሉ። እሱ ስራውን ጀመረ፣ ስራውን ጨረሰ። 100ውን ቀን ሳይደርስ ጨረሰ። ወደ መርከብህ ግባ አለው። ወደ መርከቡ ገባ። እነዚያ ግን በብዛታቸው የተመኩ በማየ አይህ ጠፉ። ስለዚህ እግዚአብሔር ያችን ቀን የኔና የእናንተ ቀን እንዳናውቃት አድርጎ ስውር አድርጎ ያስቀመጣት ብዙውን ነገር እንተውና ሁለት ነገሮችን እናንሳ። የመጀመሪያው በአንደኛ የምናየው የኔ ዕድሜ 100 ዓመት መሆኑ ካወቅኩት 90 ዓመቱን እንደፈለጥኩልበት 10 ዓመት ለንስሐ ይበቃኛል ብዬ 90 ዓመት ሙሉ እግዚአብሔርን ሳስቀይም እኖራለሁ። እግዚአብሔርን ሳስቀይም፣ ሰውን ሳስቀይም እኖራለሁ። 15 ዓመት በ15 ዓመት ብሞት መሆኔ ካወቅኩ ደግሞ ለዚች ብሎ ለምን ፈጠረኝ እግዚአብሔር ብዬ ደግሞ እግዚአብሔርን አማርራለሁ። እነዚህ ነገሮች እንዳይመጡ በብዛት ዓመት እግዚአብሔርን ላለማስቀየምና በትንሽ ዓመት ሆኖ ደግሞ እግዚአብሔርን ላለማማረር ያቺ ቀን ድብቅ አደረጋት። ነገር ግን በምን አጠቃለላት? ድልዋንክሙ ሀልዉ አቅድሙ ስንቀክሙ፣ ተዘጋጅታችሁ ጠብቁ፣ ስንቃችሁን አስቀድማችሁ ስንቃችሁን አስቀድሟል። አንድ ባለጸጋ ቄስ እንዲህ ብሎ ሲያስተምር አውደ ምሕረት ሰማና አይ ስትሞቱ ስንቅ ያስፈልጋችኋል ብለዋል መምህር ያለና መቃብሩን አስቆፍሮ መቃብሩ አራት አምስት መቃብር አምስት ጉድጓድ ቆፍሮ በራስጌው ጤፍ፣ በጎኑ ገብስ፣ በግራ ጎኑ ስንዴ፣ በግርጌው ሽምብራ አስቀበረ ስንቁ። ከዛ እሱ ሲሞት መካከል ተቀበረ፣ በስንቁ መካከል። የሰው ሞኝነት ተመለከታችሁ? እንዴት እንትን እኮ ነው አረዳዱ። ምንም ያህል የተለያየ አረዳድ እንዳለን እኮ ነው የሚያስገነዝበው እኮ። ቀጥታ ወደሚበላው ነው ወደሚሰገስገው ነው የሄደው። ምንድን ነው ብሎ ለመጠየቅም አልተነሳሳም፣ አልደፈረም ለመጠየቅ። በቃ ጠዋት ማታ ተነስቶ የሚሰገስገውን ብቻ ነው የታየው፣ ስጋውን ነው የታየው፣ ነፍሱ አልታየችውም። ከዛ ሙቶ ሲቀብሩት መሬት ተፋችው፣ አልተቀበለችውም። ሁለተኛ ቀበሩት፣ ተፋችው መሬት። ሶስተኛው ቀን ሲቀብሩት መሬት አሁንም ተፋችው። ምንድነው ምስጢር ተብሎ ሲቆፈር በአራት ማዕዘን ጤፉ፣ ስንዴው፣ ገብሱ፣ በቆሎው እዛ እንትን ሽምብራው እዛ ነው ያለው። ስለዚህ ስንቃችሁ አዘጋጅ ያለ የስጋ ስንቅ ሳይሆን የነፍስ ስንቅ ነው። ስጋ ነፍስ ከተለየችው የማይንቀሳቀስ እንጨት ነው፣ መሬት ነው። ስጋ መሬት ነው፣ አይንቀሳቀስም ነፍስ ከሌለው።
ማይንቀሳቀስ ከሆነ ደግሞ አይበላም አይጠጣም። ካልተንቀሳቀሰ እንዴት ብሎ? ነፍስ ግን ስንቅ ያስፈልጋታል። የነፍስ ስንቅ ምንድን ነው? የነፍስ ስንቅ እግዚአብሔርን መፍራት፣ እርስ በርስ መዋደድ፣ ይቅርታን ማዘውተር፣ ራስን መውደድ፣ ወንድምህን መውደድ፣ እህትህን መውደድ፣ ታላቆቻችን ማክበር። ከአስርቱ ትእዛዛት እኮ ያለው እኮ ይሄ እኮ ነው። ስለዚህ ይህን ስንቅ ካደረግን ነው የነፍስ ስንቃችን የምንኖረው። ፍቅር ሳይኖረን ብንቆርበው እኮ ያድነናል ወይ? ከመቁረብ ፍቅር ይቅደም። ፍቅር ከሌለ ሁሉም ከንቱ ነው። ፍቅር ነው መቅደም ያለበት። ይቅርታ ነው መቅረብ ያለበት። ፈሪሃ እግዚአብሔር ነው መቅረብ ያለበት። እግዚአብሔርን ካልፈራን፣ እግዚአብሔርን ካላመንን ሥጋሁ ወደሙ ተቀበልነው ብንል ምን ይሆነናል ብለን ነው የምንቀበለው? እግዚአብሔርን ካልፈራን፣ ወንድሞቻችንና እህቶቻችን ይቅርታ ይቅር ካላልን ወይም ይቅርታ ካልጠየቅን፣ የበደልነውን ይቅርታ ካልጠየቅን፣ የበደልን ይቅርታ ካላደረግን በምን ምክንያቱ ነው? በየትኛው መስፈርት ነው ድህነት ሊሆን የሚችለው? ስለዚህ ወንጌል የሚለውም ይሄ ነው። የሰው ልጅ በክብሩ በሚመጣበት ጊዜ፣ መላእክትን አስከትሎ በክብሩ በሚመጣበት ጊዜ ሰዎችን በሁለት ከፍሎ ያቆማቸዋል ነው የሚለው። ፍጥረቶችን በሁለት ከፍሎ ያስቀምጣቸዋል፣ በቀኝና በግራ። በየትኛው መቆም ነው የምንፈልገው? ምን አላችሁ? እርግጠኞች ናቸው? ያርግልን፣ ያርግልን እግዚአብሔር። በቀኙ ከቆምን ጥያቄ የለብንም። ምክንያቱም በቀኝ እንድንቆም ሆነን ተገኝተናልና። ግን በሩጫ አይደለም በቀኝ መቆም የምንችለው፣ በሚዛን ነው። ተመዝነን ነው በቀኝም በግራም መሆን የምንችለው። ጉልበት ስላለን ሩጠን አይደለም ተሽቀዳድመን ቀኝ የምንይዘው። ጉልበት የሌላቸው አይደሉም ስለተቀደሙ ወደ ግራ የሚሄዱት። ተመዝነው ነው ደካሞቹ ወደ ቀኝ የሚሄዱት፣ ጉልበተኛሞቹ ወደ ግራ የሚሄዱት። ተመዝነው ነው፣ በመሽቀዳደም አይደለም። ስለዚህ ተመዝነን ቀለን እንዳንገኝ ሚዛናችን ማክበድ አለብን። ስጋችን እያልኩ አይደለም። አሁን በኮረና ስጋው ያልወፈረ የለም። ቤት ቁጭ ብሎ እየበላ እየጠጣ ሁሉም ወፍሯል። የእኔ ብታይ በሰፊ ቀሚስ ተደብቆ እንጂ። ስለዚህ የነፍሳችን ሚዛን ነው መክበድ ያለበት። የነፍሳችን ሚዛን መላእክት እኛን የሚጠብቁን መላእክት ደስተኞች ሆነው እንዲጠብቁን የነፍሳችን ሚዛን ሲከብድ ነው። ከበድ ብለው ሲያገኙት ይደሰታሉ፣ ቀርበው ይጠብቁናል። ጠላት ወደ እኛም አይቀርብም፣ መላእክት ከእኛ ጋር አሉና። ስንዋሽ ከዋልን፣ ስናማ ከዋልን መላእክት የት ሆነው ይጠብቁናል? ሩቅ ሆነው ነው የሚጠብቁን። ስለዚህ ስለ ጠባቂዎቻችን ፈንታ እኛ ጋር ቀርበው የሚውሉት፣ ሲያዋሩን የሚውሉት የዲያብሎስ ተላላኪዎች ናቸው። ሲያዋሩን የሚውሉት፣ ሲያባሉን የሚውሉት፣ ሲያሳድቡን የሚውሉት፣ የሰው ሥጋ ሲያባሉን የሚውሉት የዲያብሎስ መልእክተኞች ናቸው። መላእክት ይርቃሉ። መልካም ስራ ስናደርግ ነው መላእክት እድሜያችን እንዲረዝም ይለምናሉ። የደግ ሰው ነፍስ የሚጠብቁ መላእክት ጌታ ሆይ የዚህ ሰው ዕድሜ አርዝምልን እያሉ ይጸልያሉ። ወደ ፈጣሪያቸው ይለምናሉ። ዕድሜው አርዝም፣ ይህ ሰው የተጣላ ከማስታረቅ፣ የታመመ ከመጠየቅ፣ ያዘነ ከማጽናናት፣ የተከዘውን ከማረጋጋት ውጭ እግሩ ወደ መጥፎ ነገር ያልሄደ ደግ ሰው ነውና ዕድሜው አርዝምልን እያሉ መላእክት ይለምናሉ። ሲዋሽና ሲያማ የዋለ ከሆነስ ይህን ሰው ከምታስጠብቀን የዚህ ዕድሜ ያሳጥረህ ድንጋይና እንጨት ብታስጠብቀን ምን ይሳንሃል አንተ ይላል። በዚህ ያለ ዕድሜያችን እንወሰዳለን። ስለዚህ ይህ እንዳይሆን ነው እንደነ ዖዝያን ቀለን እንዳንገኝ፣ በትምክህት ተወጥረን ቀለን እንዳንገኝ፣ ስንመዘን ከብደን በቀኝ እንድንቆም መልካምን ስራ መላእክት የሚሉትን ስራ እንስራ። መላእክት በአማላጅነታቸው የምንተማመንባቸው በአማላጅነታቸው ምሕረት የሚያሰጡ፣ ስለኛ ምሕረት የሚለምኑ፣ የእኛን ልመና ወደ እግዚአብሔር የሚያቀርቡ፣ የእግዚአብሔር ምሕረት ለእኛ የሚያሰጡ ቅዱሳን መላእክት ስናከብራቸው ከልብ መሆን አለበት። ወዳጆቹን ስንወድ እኮ እግዚአብሔርም እኛም ይወደናል። ዝም ብለን በአውሎ ነፋስ በነፈሰ ቁጥር ዝም ብለን እየተንጋጋን የምንወሰድ ከሆነ ግን እምነት የለንም። እምነታችን በአለት ላይ የተመሰረተ እምነት የለንም። አውሎ ነፋስ እንደፈለገ ይወስደናል። የምንሄድበትም አናውቅም። የት እንደምንደርስም አናውቅም። እምነት ካለን ግን ከዚህ ሁሉ አውሎ ነፋስን ወደ እኛ እንዳይቀርብ መላእክት ይከለክሉታል። ስለዚህ እግዚአብሔር በረድኤቱ ጠብቆ ለዚሁ ስላደረሰን ክብር ምስጋና ይሁን። ባለፈው ደጋግሜ እንዳልኳችሁ ያው ከጀመርኩ ለአጭር ደቂቃ ብዬ ነው የተነሳሁት፣ ግን ስጀምር ያው በልበል የሚል አለ፣ ግን ሆነው ነው መቅጣቱ አስፈላጊ ነው። ስለዚህ እግዚአብሔር አምላካችን በረድኤቱ ጠብቆ ለዚህ ስላደረሰን ክብር ምስጋና ለእሱ ይሁን። እግዚአብሔር አምላካችን መዓቱን በምሕረት ቁጣውን በትዕግስት ይመልስልን። ይህ ዘመን አመጣሽ የመጣብንን መቅሰፍት እግዚአብሔር በቸርነቱ ያርቅልን። ቤተ ክርስቲያናችንን ይጠብቅልን። ቤተ ክርስቲያን።